ልቀቅ። አንድ እሺ፣ እቀጥላለሁ። ማቴዎስ 9 ከ1 እስከ 7 የሚገርም ነገር ነው። እዛ ጋር ዛሬ ጌታ ያስተምረናል። ጌታ ሆይ እናመሰግናለን። እስቲ እንጸልይና እንጀምር። አባት ሆይ እናመሰግናለን። አንተ ጻድቅ ነህ። በጸሎት ሕዝቡን አባት ሆይ ወደ ራስህ አስገባ። እንደገና ደግሞ አምልኮ በዝማሬ ወደ ክብርህ፣ ወደ ፈቃድህ፣ ወደ መንግስት የምንገባበትን መንገድ አመቻቸ። ጌታ ሆይ አሁን ደግሞ በቃልህ ጉልበት በባሪያ በኩል ልታልፍ መጥተሃል። እዚህ አለ ሁል ጊዜም ከኛ ጋር ስላለ እናመሰግንሃለን። ጌታ ሆይ የቃል ፍቺህ ያብራ፣ ሕፃናትን ጠቢብ ያድርግ። ፈቃድህ በሰማይ እንደሆነ በምድር በእኛ ላይ ይሁን። የዕለት እንጀራ መናችንን ስጠን ዛሬ አባት ሆይ ከክፉ አድነን፣ ወደ ፈተና አታግባን። እግዚአብሔር ሐሳብ አጀንዳ በፈቃድህ አባት ሆይ ያንተ ፈቃድ በሆነ ላይ ብቻ እንዲመሰረት ጌታ ሆይ በእኛ ላይ ጽና። እግዚአብሔር ልባቸው ለጸና ተብሎ እንደተጻፈ ለእስራኤል አባት ሆይ በኢየሱስ ስም ልብን የሚያጸና፣ የሚያስጉዝ፣ የሚያስጨክን፣ ፈቃድን የሚገልጥ አባት ሆይ አጀንዳህን በእኛ ላይ ግለጥ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ጌታ ስም ሃሌሉያ። እዚህ ጋር አንድ ቃል ላንብብላችሁ። በታንኳ ገብቶ ተሻገረና ወደ ገዛ ከተማው መጣ ይላል። ኢየሱስ ባህሩን በጀልባ ተሻግሮ፣ ኢየሱስ ባህሩን በጀልባ ተሻግሮ ወደ ራሱ ከተማ መጣ ይላል። ወደ አገሩ ኢየሱስ አገልግሎቱን ከጀመረ በኋላ በየጊዜው ከከተማው እየወጣ እያገለገለ ይመለሳል። ምን ማለት ነው? ለምሳሌ ዋናው center ኡ የአገልግሎቱ ቦታ የኖረበት የተወለደበት ቦታ ነው። ምክንያቱም ይወጣል። ምክንያቱም መመለሱን የምታዩት ባህር በጀልባ ተሻግሮ ወደ ራሱ ከተማ መጣ የሚል ቃል አለ። ገሊላ ባህር ነው። ኢየሱስ ቤተልሔም ናዝሬት ነው የሚመላለሰው፣ ሰፈሩ እዛ ነው። ስለዚህ ለአገልግሎት ይጠራ። በአሁኑ ጊዜ መሪዎች ወይም አገልጋዮች እየተጠሩ ግብዣ እየተደረገላቸው ሌላ ቦታ እያገለገሉ ይመጣሉ። ኢየሱስ ክርስቶስም አንድ እንደዚህ አይነት mission እያደረገ ወደ ሰፈሩ ይመለሳል። ወደ ራሱ ከተማ ነው የመጣ። የአገሩ ሰዎች ልክ ኢየሱስ አገልግሎቱን በጀልባ ወደ ሰፈሩ ወደ አካባቢው መምጣቱን ሲያውቁ በቃሬዛ የሽባ የሆነ ሰው ይዘው መጡ። አንድ ነገር ገብቷቸዋል የዛ ከተማ ሰዎች። ኢየሱስ ክርስቶስ በተአምራት በድንቅ በምልክት አገልግሎት እንደጀመረ ከዛ ከተማ ለየት ያለ ጸጋ እንዳለበት ገብቷቸዋል የከተማ ሰዎች። ኢየሱስ ክርስቶስ ተአምራት እንደሚያደርግ ብዙዎች ሕዝብ እንደተከተሉት ኢየሱስ ክርስቶስ ወደ ገዛ ከተማው ቢመጣም የገዛ ከተማውን ሰዎች ቤተሰቦችንም ቢያውቁት ከማርያም ስራውን ያውቃሉ። አናጺ ነው፣ አባቱ አናጺ ነው። የተለያየ ስራ እንደሚሰራ አብሮ እንዳደገ እዛ ከተማ ውስጥ እንደኖረ አካባቢው፣ ህዝቡ፣ ሰፈሩ ሁሉ መንደርተኛው ኢየሱስን ያውቀዋል። አሁን ለአገልግሎት እየወጣ እንደሚገባም ያውቀዋል። አሁን መጣ የሚባል ወሬ ሲመጣ ፈውስ ከሱ ጋር እንዳለ፣ ተአምራት ከሱ ጋር እንዳለ፣ የተለያየ የእግዚአብሔር መገለጥና መልካም ነገር እንዳለ ሰዎች ስለገባቸው ሽባ ይዘው በቃሬዛ ወደሱ መጡ። እዚህ ጋር ጥያቄ ያስነሳ ነገር ጥያቄ የሚያስነሳ አገልግሎት አለበት ኢየሱስ። አሜን ትሉኛላችሁ? ጥያቄ በየጊዜው ሰዎች ላይ የሚፈጥር አገልግሎት እንዴት መንፈሳዊነት መሰላችሁ? እንዴት መንፈሳዊነት! ሁል ጊዜ ኢየሱስ በመጣበት በገባበት ቦታ ሁሉ ጥያቄ ያስነሳል። ያመኑትንም ያላመኑትንም ጉዳዩ አይደለም ይመልሳል። አንዳንድ ጊዜ ጥያቄ ጥያቄ ሁለት ጥያቄ ሶስት አለ ብታዩ ትንሽ ወደኋላ እመለሳለሁ። View ልስጣችሁ። ኢየሱስን እዚህ ጋር አንድ ጥያቄ እንደጠየቁት እመለስባለሁ። ፈሪሳዊ ጋር ወደ ማቴዎስ ቀራጭ ጋር ሄዶ ማቴዎስን ከነጠቀ በኋላ ወረድ ከ9 በኋላ ያለው 10 ላይ 9:10 ላይ ማቴዎስን ነው የጠራው። መጡና ፈሪሳውያኖች ሊያጋጩት ፈለጉ። ደቀ መዛሙርት ጋር ኢየሱስ ተለይተው ደቀ መዛሙርት ጋር ሄዱና እናንተ መምህራችሁ ከቀራጭና ከምናምንቴ ጋር ይውላል ብለው አሙት። ይሄ ብቻ አይደለም። እዛ ደግሞ አልሰማ ለውጥ አለማምጣቱ ሲሄዱ ደግሞ ኢየሱስ ጋር ሄዱና ደግሞ ደቀ መዛሙርትህ አይጾሙ ዝም ብለው ያገኙትን ይበላሉ ብለው ለኢየሱስ ደግሞ ደቀ መዛሙርትን አሙ። በተቻለ አቅም የሚበጠብጥ ነገር ከመስራት ወደ ኋላ አይቀሩም። መንፈሳዊነትን ለማዳከም አንዴ ደቀ መዛሙርት ጋር መምህራችሁ የምትከተሉት ምን እንደሆነ ተራ ሰዎች ጋር ነው የሚውለው አሉና ሹክ ጥርጣሬ ብለው ወይም ደግሞ ወደ ኋላ እንዲከተሉ እሱ ጋር መጥተው ደግሞ ዝም ብለው ያገኙትን ሰብስበው ይበላሉ ይላል ማቴዎስ 9 ላይ። እዚህ የሚለውን ግን ልንገራችሁ። ኢየሱስ ደስ ይላል። ከተማው አንዳንድ ከተማ አይታችሁታል፣ አልተቀበለው። ለአገልግሎት ሄዶ ሲመጣ ውጣልን ተብሏል። ምንም ያደረገው ነገር የለም። አጋንንትን ያስወጣው፣ ቀንበር ነው የሰበረው፣ የሞተ ሰው የጠላውን ሌጌዮን የተያዘን ሰው ነፃ ነው ያወጣው። ግን የከተማው ሰው ውጡ ውጣልን ብለውታል። እዚህ ጋር ደግሞ የከተማው ሰው እንደመጣ ሰፈሩ እንደደረሰ ከሰፈር ልጆች ለየት ያለ ነው። ከሰፈር ሰዎች አገልግሎቱ ለየት ያለ ነው። አንድ ክብር አይተዋል። ስለዚህ ሽባውን ወደ ኢየሱስ ይዘው መጡ። እዚህ ጋር የሚቀጥለውን ስሙኝ። እምነታቸውን አየ፣ ደስ ይላል። አይቶ አንተ እንዴት ደስ ይላል እምነታቸው መጥተዋል። ለምንድን ነው ሽባውን ያመጡት? እኔ ደህና እንደማደርግ አውቀዋል ማለት ነው የሚል ነው። ሌላው ወደ እኔ ጋር መጥተው ይሄ ሰው ተሸክሞ እንደሚሄድ አምነዋል። እምነታቸው ደስ ይላል። አሁን ነገር ያስነሳውን ነገር ይሄንን ግን አያውቁትም። ምንድነው የማያውቁት? እሱ ፈዋሽ ብቻ፣ ድንቅ አድራጊ ብቻ፣ የሚያበላ ብቻ፣ የሚያጠጣ ብቻ እና የፈወሰ የሚሄድ በቃ ስጋዊ አገልግሎት ብቻ፣ ይሄ ጊዜያዊ የሚጠፋውን አገልግሎት ብቻ አገልጋይ መሆኑን ነው የገባቸው። ከዚህ በላይ አልገባቸው። እንዲህ ነው ያለው፣ አንተ ልጅ ኃጢአትህ ተሰርዮልሃል አለው። ከዚህ በፊት አላደረገም። ይሄ ነገር ለነሱ አዲስ ነው። አሁን ረብሻ አስነሳ። አንዳንድ ነገሮች ዛሬ እነግራችኋለሁ። በሕይወታችሁ በመንፈሳዊ ዓለም እንደው አንድ አይነት ልምምድ እኮ የለም። አንድ አይነት ህይወት የለም እኮ በመንፈሳዊ ነገር። ከአምና አንድ የተሻለ ነገር ወደ እግዚአብሔር የቀረብንበት አንድ መገለጥ አለ። ከአምና የእግዚአብሔር ልጆች ተብለን እንድንጠራ አብ ድፍረት የሰጠንን በሕይወታችን ውስጥ አንድ የጣለልን ነገር አለ። በሕይወታችን ውስጥ እግዚአብሔር ቤት በቆየንበት ጊዜ ሁሉ የሚጨምር ነገር አለ። ላይታወቃችሁ ይችላል። የሚታወቀው ነገሩ ሲጀምር ወይ ሰዎች ይነሱባችኋል ወይ ደግሞ ምድሪቷ ታኮርፋለች። ይሄው ንትርክ ያስነሳው እንደሚፈውስ አምነዋል። ሽባ እንደሚያስነሳ ደግ ሰው እንደሆነ እንደሚያበላ ያውቃሉ። የዛሬው ግን ንትርክና ስድብ ያመጣው ኃጢአት ተሰርዮልሃል ነው ያለው። እሱ ማን ነው? የመጡት እኮ ናቸው ፈሪሳውያኖች። እሱ ግን ማን ነው? ከማን ይበልጣል? አናውቀውም እንዴ? የከሌ ልጅ ቆጠራ ይጀምራሉ። በሕይወታችሁ ላይ አዲስ መገለጥ፣ አዲስ የእግዚአብሔር ኃይል፣ አዲስ የእግዚአብሔር እንቅስቃሴ በሕይወታችሁ መገለጥ ሲጀምር ቆጠራ ይጀምራሉ። ትናንትናን ይቆጥሩባችኋል። እግዚአብሔር እኮ በሕይወታችን እንዲህ ነው ያለው፣ ዕለት ዕለት አዲስን ነገር አይደለ እንዲህ ያለው።
መናው ራሱ ዕለት ዕለት አይደለ እንዴ ያለው? እንዴ የተአምራት እኮ ነው ኑሮ ነው ኪዳን የክርስቲያን የተአምራት ኑሮ ነው። እንዴ ሕጉ ፊቱን ያበራለት ሙሴ እንዴ የተቀረጸ ድንጋይ እኮ ነው የሰራው። ስጋ ልብ ድንጋይ ልብ የወጣልን የአዲስ ኪዳን መልእክተኛ መልእክት የሆንን በልብ ጽላት የተጻፍን የእግዚአብሔር መልእክት እኮ ነን እኛ። ይሄ እራሳችሁ ለራሳችሁ ካልገባችሁ አንዳንድ ነገር በሕይወታችሁ ሲገለጥ ንትርክ ሲያመጣባችሁ ልትደነግጡ ትችላላችሁ። ማነኝ እኔ? ኢየሱስ ማን ነው? ተአምረኛ ብቻ no። ተመላለሰ፣ ሰፈራቸው አደገ፣ ኖረ ለ mission እንጂ መለኮት እኮ ነው። መለኮት እኮ ነው። እሱ እግዚአብሔር እኮ ነው። ይሄ አልገባቸውም። ይሄ አልበራላቸውም። እሱ ምግብ አብይ ነው። እሱ በሽተኛ ይፈውሳል። እሱ ሽባ ይተረትራል። እሱ ዓይነ ስውር ያበራል። እሱ ድሃ አደግ ነው፣ ጥሩ ነው። ከኃጢአተኞች ጋር ይውላል። ተራ ሰፈር ነው የሚውለው። ከዚህ በላይ አያውቁትም። ከዚህ በላይ የምትታወቁበት የእግዚአብሔር መገለጥ ይሙላባችሁ። አሜን። እግዚአብሔር እኮ አዲስ ነው፣ ደግሞ መለኮት ነው። እናንተ ውስጥ እኮ መለኮት ነው ያለው። እናንተ ውስጥ ብቻ ሳይሆን እናንተ መለኮት ውስጥ ነው ያላችሁት። አሁን ይሄ የሚፈርሰው ድንኳን የማይፈርስ አዲስ ልብ፣ አዲስ ኪዳን፣ አዲሱ ሰው፣ ሁሉ ነገር የተወገደለት፣ ሁሉ ነገር የቀረለት፣ ሁሉ ነገር የተሸነፈለት፣ ሁሉ ነገር ሞት የተነሳለት የአዲስ ኪዳን ዘር የእግዚአብሔር ዘር ናችሁ ተብሎ በሕይወታችሁ ላይ አንድ ነገር በሕይወታችሁ ላይ ብልጭ ሲል ንትርክ ያመጣል። እናንተ ሳትሆኑ እናንተ ውስጥ ያለው የእግዚአብሔር መገለጥ ነው ይህንን ያደረገው። አሜን። የከተማው ሰው ሁሉ ስድብ ምን አሰደባቸው? ቃሉን አይመረምሩም እንዴ? ምን አዲስ ነገር አለ? ብሉይ ኪዳን ቢያነቡ መስዋዕት ተደርጎ ማንም አንድ ከኃጢአተኛ ሰው እየመጣ የተቻለውን እንዳቅሙ በግም ይዞ ይመጣል፣ እርግብም ይዛ ትመጣለች። ሁሉን እንዳቅማቸው ይዘው መጥተው ካህኑ ጋር ሄደው መስዋዕት አሳርደው እሱ ስለነሱ ጸልዮ ጊዜያዊ መንጻት ይደረግ አልነበረም እንዴ? አሮን ክህነት ለምንድን ነው እዚያ አልቀበል ያሉት? ሰፈር ስለተወለደ፣ እነሱ ጋር ስላደገ፣ አብሮ ስለኖረ፣ አብሮ ስለበላ፣ ስለጠጣ። አያችሁ፣ ሰውን የምታውቁበት መረዳት በክርስቶስ ካልሆነ እንዴት ከባድ መሰላችሁ። ሰውን የተረዱበት መረዳት ሰፈር መፈወሱን ያውቁታል፣ መጸለይ እንደሚችል ያውቃሉ፣ ኃጢአት እንደሚያሰርይ ያውቁ። ስሙ ይባረክ። አሜን። ያልተለመደ ድምፅ በኢየሱስ ስም ዕለት ዕለት ስሙ። አሜን። ያልተለመደ ልምድ፣ ግራ የሚያጋባ ድምፅ ሰዎችን መጽሐፍ እኮ እንዲህ ነው የሚለው። ምንድን ጆሮ ጭው የሚያደርግ እኮ ነው። ጆሮ ጭው የሚያደርግ ቢል ልትቀበለው ልትረዳው ሊገባ የማይችለውን ነገር እግዚአብሔር ቢያደርግ ምን ልትሆን? አንተ አይደለህም እግዚአብሔር እንጂ በአንተ ያደረገው። ኢየሱስ ጌታ ነው። መለኮት መሆኑ ኢየሱስ መለኮት እንደሆነ እሱ ሙሉ እግዚአብሔር እንደሆነ ሊገባን ያስፈልጋል። ኢየሱስ ይሄ የምንጠራው ስም ይሄ ኢየሱስ ክርስቶስ ጌታ የምንለው ያለመድነው ስም እሱ እግዚአብሔር ነው። አሜን። እሱ ኃጢአትን ተሰርዮልን ነፃ ሆነን የመቆማችን ምስጢር፣ የመዘመራችን ምስጢር፣ የመወለዳችን ምስጢር፣ የአንድ አባት ልጆች የመሆናችን ምስጢር እሱ ነው። አልገባንም አሉ። አንተ ማነህ? አንተ ማነህ? ቅድምም ማን ብለው ነው የመጡት? ፈዋሽ ብለው አልመጡም። ይቅር ባይ ነህ ብለው አልመጡም። ታድናለህ ብለው አልመጡም። ማነህ አንተ ኃጢአትን የምታስተሰርይ?
እነሱ እግዚአብሔር እንደሆነ አልጠበቁም። ይህ እግዚአብሔርን መሳደብ ነው። ምኑ ነው የተሳደበው? አሁን የበሽተኛው መፈወስ አለመፈወስ ሳይሆን ንግግሩ አንጎል አደረጋቸው። አንተ ማነህና የሰው ልጅ አይደለህ እንዴ? ምን ቆርጦ ነው ይህንን ቃል ልትናገር ያወጣው ብለው የሰፈር ልጆች ተናገሩት። ስሙ ይባረክ። አሜን። የለመዱት አያችሁ፣ የለመዳችሁበት ቦታ የእግዚአብሔር እጅ ሲገለጥ ያንን የእግዚአብሔርን እጅ ከተቀበላችሁት በዛ መንፈስ ትፈሱና በረከቱ ያገኛችኋል፣ ፈውሱም አትተላለፉም። የእግዚአብሔርም እጅ ከእናንተ ጋር ይሆናል። እያመለጣቸው እምቢ አሉ፣ እምቢ አሉ። ሐሳባቸውን ተረዳና ይላል። አሜን። ቁጥር 4 እናንብበው። ሐሳባቸውን ተረዳ እንዲህ አሉ። ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? በምናችሁ? ጉዳያቸውን ጉርጆችን መርምሮ ነው የሚናገረው የኔ ጌታ። ሰምታችሁኛል? ተናግረዋል ባፋቸው፣ በልባቸው ያሰቡት እንደዚህ አይደል ያለው? ያቺ መቅደላዊት ማርያም ካህኑ እራት ጋብዞት እግር አላጠበው ምን አላለው፣ እራት ብቻ አቅርቦ ያቺ መታ ግን ሽቶ ሰብራ ራሱ ላይ ተአምራት ስታደርግ ስታለቅስ እንባዋ ሲታበስ ምን ሲል በፀጉሯ ስታብሰው ምንም አልተናገሩም። በልባቸው ግን ያሉትን ነገራቸው። ይሄ ሰው ማንም ሆነች ብታቅ ቢያቅ ኖሮ አይደል ያሉት። እነሱ ፈርተውታል ጌታ እንደሆነ አምላክ እንደሆነ፣ ግን በልባቸው ተናገሩበት። ልብን የሚመረምር ጌታ ይባረክ። አሜን። በልባቸው አውቆ እናንተ መቼ በአፍ ተናገር። አቤት የልብን ክፋት አይቻለሁ አይደል? ስም እሷም በልቡ ነው እራት ጋብዞ በልቡ ያመዋል። ስሙ፣ ዘመኑ የእግዚአብሔር ልጆች በመንፈስ ስትመሩ በልብ የሚያማውን እንኳን ይታወቃል። ሰማችሁ? በልባቸው ሳይሞት እናንተ እኮ አንተ እኮ እራት ጠራኸኝ እንጂ እግሬን አላጠብከኝም፣ ስርዓት እኮ አላስተናገድከኝም። እሷ ግን ከመጣች ጀምሮ በፀጉሯ እያበሰችኝ ነው፣ እንባዋ አልወር እስካሁን እየረገፈ ነው፣ እግሬን አዋራው እየተጠረገበት ነው ፀጉሯ። ለትንሣኤ ደግሞ ሽቶ አፈሰሰችልኝ ለሞቴ ብሎ እስከ ዘመን እስከሚመጣበት የሚነገር ሕግ ሕይወት ተጻፈለት። እዚህ ጋር ማነህ አንተ? ምን ስላለ ኃጢአት ተሰረየልህ ስላለ በልብ የልብን አዋቂ ስለሆነ እግዚአብሔር ስሙ ይባረክ። የምታመልኩት ጌታ በእውነት የልብ ነው። ዳዊትን እንደዚህ ያለው እንደ ልቤ ምን ማለቱ ነው? አገኘው የሱ ልብ እሱ ውስጥ፣ የሱ ልብ እናንተ ውስጥ ይገኝ። ልቤ አዲስ ልብ ሰጥቻችኋለሁ አይደለም የሚለው፣ በእውነት ያ ልብ ብቻ ይገኝ። በእውነት ያ ልብ ብቻ ከተገኘ ምንም አትሆኑ። በሕይወታችሁ ምንም አያስደነግጣችሁ፣ ምንም ግራ አያጋባችሁ፣ ምንም ደግሞ አያስቆማችሁ። ለምን? ተለውጧላ። ተለውጧል ልቤ ብለን አልዘመርንም? ተቀይሯል ልቤ። ለካስ ልብ ቀላል አይደለም፣ ድንጋይ ልብ እኮ ነው የተመታው። አሜን። የምን ልብ? የድንጋይ ልብ። ለምን? ጠማማ ልብ እኮ ነው የተሰበረው። ሌላ ክፉ ልብ ነው እኮ የተቀየረው። አሁን ምን አዲስ ልብ፣ የክርስቶስ ልብ ስሙ ይባረክ። መለኮት ሁሉን የሚያስችል ልብ። 4 ላይ ሐሳባቸውን አውቆ እንዲህ አለ፣ ስለምን ልባችሁ ክፉ ታስባላችሁ። ኃጢአት ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? እስቲ እናንተ መልሱ። የትኛው ይቅደም? ፈውስ የውጭ ወይስ የውስጥ? የውስጥ አይሻልም? የውስጣችን ስለተፈወስን እኮ ነው አንድ ዝማሬ የምንዘምረው፣ አንድ ዓላማ ያለን ኢየሱስ ብቻ የምንለው። ቤት ኢየሱስ፣ ስራ ቦታ ኢየሱስ፣ መኪና ውስጥ ገባን ኢየሱስ፣ እንጀራ ቆረስን ኢየሱስ፣ ተጫወትን። በቃ አጀንዳው በቀን ውስጥ አለበት አለበት። በቃ ለምን ተሰርዮልን? ለምን ሰላም ሰጥቶን? ለምን እረፍት አምጥቶልን አረጋግቶን? እንዴ አሁን በዚህ ጊዜ የሚረጋጋ ዘመን ውስጥ ነው ያለነው። ኧረ እንዴት አያል መስሪያ ቤት የትም ቦታ ታውቁታላችሁ። ሰው በጭንቀት ባለበት ጊዜ እንዴ አይደለም እንኳን የምናመልከው ከምናመልከው እንኳን እምቢ ሰላም እንዳትሉን የሚሉን እንዳትመጡብን ያሉን አሉ። እንዳትደርሱብን ቤታችሁ ያሉን። ለምን ጊዜውን አታውቁትም ወይ? በዚህ ጊዜ አረጋግቶን ይሄው አላቋረጥንም። እግዚአብሔር ይባረክ። ኃጢአት ተሰረየችልህ ይሻላል፣ ይህንን ሽባ ብተረትርላችሁ ይሻላል አላቸው። ሽባው ቢተረተር ዘመኑን ሲጨርስ ምን ይሆናል? ይሞታል። ያኛው ግን የሚቀጥል ስርየት፣ አሜን፣ እዚህም እዛም የሚያስኬድ ስርየት ይሻላል አላቸው። አንተ ማነህ ነው ጥያቄው። አሁን አንተ ማነህ ከየት መጣ አናቅም እንዴ ከማለት ስርየቱን ተቀብሎ ፈውስንም ተቀብሎ በሰላም አሰናብታለሁ አይቀልም? እናመሰግናለን አይቀልም? ሰው ጥያቄ ይፈጥርባቸዋል። ያለውን ከየትም የትም ይሁን ስርየት የሚያደርግ ከሆነ አሜን ይሁንልን ይደረግልን። እንዴ አሜንና አዎ እኮ ነው እኛ የተጻፈልን። ጥያቄ አንተ ማነህ? ምን አገባ አንተ? ሰጪው ካደረገ ጌታ ኢየሱስ ይባረክ። አሜን። በልባቸው ያለውን አውቆ ብቻ ሰው ያሰቡት ማን ነው? እሱ ፈዋሽ ብቻ። ከዚህ ያለፈ ነው የኔ ጌታ፣ ከዚህ ያለፈ ነው ያንቺ ጌታ። አሜን። ኃጢአትህ ይቅር ተብሏል ከማለት ይህን ያልኩትን የሰው ልጅ ራሱን የሚጠራበት የሰው ልጅ ብለው ነው የተቀበሉት። ማቴዎስ ሲጽፍላቸው እነሱ የሚያውቁት በቃ ራሳችሁን እንደማን እንዴት ነው የምታውቁት እናንተ? እንዴ እውነቱን ልንገር፣ እንደ እግዚአብሔር ሰው፣ እንደ እግዚአብሔር መልአክ፣ እንደ እግዚአብሔር መንፈስ ያለበት ሰው እኮ ናችሁ እናንተ። ምን ማለት ነው? አንድ ሌላ supernatural የሆነ ሰው ሊገባው የማይችል እናንተና እሱ የምትተዋወቁት አንድ ኃይል፣ ያውም የትንሣኤው ኃይል እሱ ክርስቶስ ነው እኮ ያለው። ብቻችሁን እኮ አይደላችሁም። እንኳን እናንተ የጨለማው ኃይል ክፉ እንደዛ የሚያወላግዳቸው ክፉ ነው ያለባቸው። ይሄ ኃጢአት የሚያስተሰርይ እንዴ አሁን እኮ እሱ አሮን እሺ እዛስ እያረደ ነው። እናንተ እኮ አሁን ኃጢአት የማስተሰረይ ጉልበት አላችሁ። እርስ በርሳችሁ ተናዘዙ ይል የለ እንዴ? ይቅር ተባባሉ ይል የለ እንዴ? ይቅር ተባብሎ ንስሐ ተነጋግሮ አይደል? ምሬሃለሁ የሚል ብቃት አላችሁ። እኔ አደፋፍራችኋለሁ። ይሄ ነው ውስጣችሁ ውስጥ ያለውን ብቃት ካወቃችሁ የሰላም አምላክ ውስጣችሁ አሁን ለየት ያለ ሰላም የላችሁ።
ምስክር ናችሁ እኮ። ክብሬን ትቼ መጣው ለስራ እንጂ እኔ መለኮት ነኝ እያለ ነው የነገራቸው። አሜን። ወረድኩ እንጂ ለአገልግሎት የእናንተን በደል የእናንተን ሞት ላስወግድ መጣው እንጂ መለኮት ነኝ። አሜን። ምንድን ነኝ? መለኮት ነኝ። ስራዬ ግብሬ ልዩ እንጂ ከአብ ጋር እኩል ነን። አሜን። ነገራቸው። ለመሞት፣ ለመዋረድ፣ ለመሰቀል፣ ለመገረፍ፣ ለመተፋት መጣው እንጂ መለኮት ነኝ። ሰፈር እናንተ ሰፈር አደግኩ እንጂ አይደለም destiny። Destiny ያችሁ እዚህ አይደለም። አሜን። ፍጻሜያችሁ ፍጻሜ ያማረ አይደለም ይለው ተስፋ ያላት የሰላም ጌታ ኢየሱስ ይባረክ። ሃሌሉያ። ዋና ስራዬ ይሄ ነው፣ ይሄኛው ተከታይ ነው አለ። እግረ መንገድ ነው አለ። ፈውስ እግረ መንገድ ነው። ታምራት እግረ መንገድ ነው። ይሄ ነው ዋና ስራ። የኛም ዋና ስራ ይሄው ነው። የውስጥ ሰውነትን መስራት፣ የውስጥ ሰውነታችሁ እንዲጠነክር አይደለ? ጸሎቴ አለ ጳውሎስ፣ ጸሎቴ ምንድን ነው አለ? ልመናዬም አለ ያለፈ ነው አለ። ከዚህ ያለፈ ነው አለ። የውስጥ ሰውነት አዲሱ ሰው ወፍሮ ሲወጣ የትም ብቻችሁን መቆም የምትችሉበት የእግዚአብሔር ጸጋ ሲታይባችሁ፣ የትም ከክርስቶስ ጋር ብቻውን መራው፣ ተጠነቀቀለት፣ ጠበቀው፣ ጋረደው፣ ከሱ ሌላ አምላክ እንደሌለ ቆርጧል፣ አውቋል። የማወቅ ጉልበት እንዲኖራችሁ እሱ ነው ዋናው። ውስጣችሁ ከወፈረ ሰው በሬ ቢሰባ ለእርድ ነው ይላል። ውስጣችሁ ቢወፍር ግን ውጫችሁን ይውጠዋል። ውጭ ወፍሮ ውስጣችሁ ከከሳ ግን ምን ያደርጋል? የው ዮሴፍን ያየው ራእይ ትዝ አይላችሁም? የወፈሩትን የበሉት የከሱት ናቸው። ከስተዋል፣ በውጭ ነገራቸው ከስተዋል፣ ደርቀዋል፣ ግን ዋጡ። አሜን። ውስጣችሁ ይወፍርና ውጫችሁ የጠወለገ ይመስላል። ዋጡት ያለው የደረቁት ናቸው። የደረቁ አጥንቶች ይለመልማሉ። እኔ ምን አውቃለሁ ጌታ ሆይ? ሕይወት ተናገረባቸው። የሚያናግር አምላክ ነው ያለባችሁ እያልኳችሁ፣ መንፈስ ያለበት ነው ያለባችሁ። ይሄ ነው የሚያቆመን። የትም ሸለቆ ቢሆን ተራራ ቢሆን ብቻህን ብትሆን፣ ብቻችሁንማ አሁን ወዳችሁ ሳትሆን በግዳችሁ ብቻችሁን ሆናችሁ። መቼ ዘለህ የትም ቤት ትሄዳለህ? አንኳኩተህ ደውለህ ድሮ ትሄድ። አሁን አንኳኩተህም ደውለህም አትሄድ። ማን ይቀበልሃል? ብትቀበልም ደግሞ አሁን አንዳንዱ ቤት እንደውም ነገር ሁሉ አለ። እሱ ነገር በምልክት ተተኩሶብህ ነው። ሃሌሉያ። የዛን ጊዜ ምን ትሆን ነበር? በጉልምስና ጊዜ ካላከማቸህ፣ በእግዚአብሔር ቃል ካልደበርክ፣ ካልወፈርክ፣ እንደ ዮሴፍ እኮ ለ7 ዓመቱ ምን እያደረገ ነበረ? ስንዴ እያከማች ነበር። ብዙ ጎተራ ለሚቀጥለው 7 ዓመት 7 ዓመት አከማቸ፣ አከማቸ፣ አከማቸ። የምድር እህል ጠራ። ህዝቡን ራቡ፣ ስንዴው ጠራ። ሰማችሁኝ ያልኩት ረሃቡን ምን ጠራ? ዮሴፍ ነው ወይ ስንዴው? ስንዴው ነው የጠራው። ዮሴፍማ ምን ያደርግልህ? ሰውየው ዮሴፍን ፍለጋ ነው ወይስ ረሃባቸውን የሚያስታግሱበትን ስንዴ ፍለጋ ነው የሄዱት?
ምኑን ስንዴውን ነው። ቃል ያለባቸው እሱ ነው የሚፈለገው። ሕይወት ያለባቸው በረሃብ ጊዜ የሚፈለጉት እህሉን ነው፣ እህሉን ነው። አንተማ በሱ እንጂ ሸክላ ተሰባሪ ነህ፣ ድንኳን ነህ የምትፈርስ። የተቀመጠብህ ግን መለኮት የተቀመጠው ያ ዘር የማይጠፋ እሱ ታይቶ ነው ምድሪቷ የምትመጣው። አንተ ጋር ስሙ ይባረክ። ኢየሱስ ጋር እኮ መጥተዋል። አሁን ስርየት የሚበልጠውን ሲነገራቸው ነው ጦርነት የተፈጠረ። የሚበልጠውን እንናገራለን፣ ጦርነቱንም እናሸንፋለን። አሜን። ጦርነቱንም እናሸንፋለን፣ የሚበልጠውንም እንናገራለን። ስሙ ይባረክ። ሕይወት ተገለጠ፣ አይተንማል። እንዲሁ ነን፣ ቢዳስሱን እንዲሁ ነን። ይኸው በንጽህና ከኖራችሁ እንዴት confidence እንደሚኖራችሁ ልነግራችሁ። አትሸማቀቁ። ነውር ካለባችሁ ግን፣ ተንኮል ካለባችሁ ግን ከበስተጀርባችሁ ትሸማቀቃላችሁ፣ ድፍረትም የላችሁ። ኢየሱስ መጣ፣ ነውር እንደሌለበት ያውቃል። ያለ ነቀፋ እንደመጣ ያውቃል። ስድብ እንዳይዘው እንደመጡም ያውቃል። ፈውስም ድብልቅ ሕዝብ እንደመጣም ያውቃል። ሽባውን ከምተረትርላችሁ ስርየት ላድርግለትና የሚቀጥለው ይሆናል አለ። አደረገላቸው። አሜን። ሽባውን እኮ ከስሬ የውስጡን ስርየት ክርፋቱን አመዱን አነጻለትና አልጋውን አሸክሞ አስኬደው። አሜን። ስሙ ይባረክ። የተሸከማችሁትን ተሸክሟችሁ እንዲሄድ ያድርግ የእግዚአብሔር ቃል። ከብዶባችሁ የሆነ ነገር አለ በእናንተ ሕይወት ውስጥ አንድ ነገር አለ። እግዚአብሔር ዛሬ ያቀልላችሁና እናንተ ተረማመዱበት። አሜን። ከብዷችሁ የከበደ ነገራችሁ አመት ከብዶት ተሸክሞ የመጣው አቅቶት እኮ ነው። ተሸክሞ ሄዶ ይወረውረዋል እንጂ ምን ያደርገዋል? ኢየሱስ ጌታ ነው። አሜን። ጌታ ሆይ ብትፈወስ አልዓዛር ቢሞት እኮ አልዓዛር ቢነሳ ተመልሶ ሞተ። የውስጥ ፈውስ ከደሙ የሞትና የትንሣኤ የመስቀሉን ያለፈ ህይወት፣ የሰማይ ህይወት፣ የሰማይ ስርዓት ህይወት እግዚአብሔር በኢየሱስ ስም በእኛ ላይ ያድርግ። አሜን። ከዛ የመጨረሻውን ልንገራችሁና አድናቆት ነገር ነው የሚገለበጠው። ሁል ጊዜ አዲስ ነገር የመጀመሪያው ሰው ዋጋ ይከፍላል። ጀማሪ ሰው ሁል ጊዜ አዲስ ነገር ለማድረግ ጀምሩ። ተቃዋሚ ያለባችሁ፣ ተቺ ያለባችሁ፣ ለምሳሌ ነህምያ ተደብቆ ነው የሄደው። ሲጀምር ሁሉም ነው የናቁት። ትንሽ እንቅስቃሴ ሲጀምር ቀበሮ የሚያፈርሰው አሉት፣ ናቁት። ትንሽ እየጨመረ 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 ሲሄድ ደግሞ ትንቢት የሚናገሩ ካህናቶችን እንደገና ወታደሮችን ያላሰቃዩት ነገር የለም። ግን ሁል ጊዜ አንድ ነገር ስትጀምሩ የመጀመሪያው challenge አለባችሁ። መጀመሪያውኑ የማይጀምር ሰው ምን ችግር አለበት? ምንም ነገር ጀምሩ challenge አለ። ኢየሱስ ይሄንን ካስተዋወቃቸው በኋላ challenge ኡን ካለፈ በኋላ ነገር ነው የተገለበጠው። የመጨረሻው እሱን እናንብብና እንጨርስ። ቁጥር 7 8 አልጋውን ተሸክሞ ወደ ቤት ሄደ፣ ተነስቶም ወደ ቤቱ ሄደ። ቁጥር 8 ሕዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። የመጨረሻው የምታደርጉት ነገር ማን ነው መከበር ያለበት ነው ዋናው። ስርየትም አድርጉ፣ ፈውስም አድርጉ፣ የእግዚአብሔር እጅም በእናንተ ላይ ይደር፣ ማን ይከብር ዘንድ ነው? መልሱን አያችሁት? የሰው ልጅ ነው የጠበቁት፣ የሰው ልጅ ነው የሚያውቁት። የማርያም ልጅ፣ የማን ነው? የዮሴፍ ልጅ፣ የዛው ሰፈር ልጅ መጥምቁ ዮሐንስ አንዳንድ ጊዜ ግራ ያጋባል። እውነቴን ነው የምነግራችሁ። ቀስ ብዬ ልናገር። አንዳንድ ጊዜ ኢየሱስ የለም ያላችሁበት ጊዜ የለም። ዮሐንስ አብሮ አድጓል። ያክስቱ ልጅ ነው፣ የእግዚአብሔር ልጅ ነው ብሏል። በእሳት ያጠምቃል ብሏል። ታምር የሚያደርገው እሱ ነው ከኔ የሚበልጠው ብሏል። የጫማውን ጠፍር ልፈታ የማይገባኝ እሱ ነው ብሏል። ምን ያላለው ነገር አለ? ሂዱ ወደ እሱ ብሏል። አሁን መጨረሻ ላይ ወሳኝ ሰዓት ላይ ሲመጣበት አንተ ነህ ወይስ ሌላ ሰው ነው የምንጠብቀው? አይደለም። ምንድን ነው እንደዚህ ያስባለው? ተስፋ መቁረጥ፣ ያገለገልኩት አገልግሎት ግራ የተጋባውለት፣ ዋጋ የከፈልኩለት፣ አንበጣ የበላውለት፣ ምድረ በዳ የተንከራተትኩበት አንተ ነህ። እና አሁን እዚህ ስታሰር አንተ ዝም ብለህ ትዞርና ትሰብካለህ። ምንድን ነው? አድነኝ ነው አይደል? ሌላ ምን አለው? ሌላ ምንድን ነው ታዲያ? የዮሐንስ አንተ ነህ ሌላ ነን ጠብቅ። ምን ሌላ ምንድን ነው? ድሮ የሚያውቀው አይደል እንዴ? ገና በማህፀኑ ጽንስ ያዘለለ አይደል እንዴ? ዛሬ ምን አዲስ ነገር ተለወጠና ነው? አንተ ነህ ወይስ ሌላ እንጠብቅ? ወይስ ሌላ ኢየሱስ ነው? እኔ የሰበኩት ኢየሱስ አንተ ነህ እንዴ ያስባለው። እንደዚህ የሚያስብል ጊዜ አለ በሕይወታችን። ወሳኝ ሰዓት ሲሆን ብቻችሁ ስትሆኑ ነገሮች ያላችሁት መስመር የሄዳችሁበትና ያልሄዳችሁበት ቦታ ሲቀያየር ነገሩ ተቀየረበት። እስር ቤት ነው የለፋለት፣ የጮኸለት፣ የተንከራተተለት፣ አንበጣ የበላለት፣ ምድረ በዳ የተንከራተተበት፣ በየገደሉ የሰደቡት፣ የገሰጻቸው፣ ያላሉት ነገር የሌሉት አሁን ታስሮ ኢየሱስ እንኳን አንድ ቀን እንጀራ ምግብ ሳህን ይዞለት እስር ቤት አልሄድም። አሁን ይዞላችሁ ባይመጡ እንደዛ ይሆን ምግብ እንኳን ይዞልን አይመጣም እንዴ ሳይል አይቀርም። እኔ የለፋውልህ አንተ ነህ እንዴ? ለማን ነው የለፋው? ወንድሜ የምትለፉት በቃ ኢየሱስ በቃ ከዚህ በላይ ነው ልላችሁ ነው። ያላችሁበትን ሁኔታ አይታችሁ ግምገማ አይገመገምም። የኔ ጌታ ሰማችሁ? ግምገማ አትገመገሙትም። እንደዚህ እንደዚህ አትቆጥሩለትም። ጽድቃችሁን አትቆጥሩለትም። ያደረገው ይበልጣል። ጌታ ኢየሱስ ይባረክ። ስለዚህ እንደዚህ ያሉ ለሰው ልጅ ስልጣን የሰጠ እግዚአብሔር ይባረክ ብለው አደነቁ። እነሱ ክብር ሰጡ ለእግዚአብሔር። ክብር ለእግዚአብሔር ይሁን። ክብር ሁሉ ነገር አድርገን ፍጻሜያችን አስተውለን እግዚአብሔር ረድቶን ክብር ለሱ የምናመጣበት ጉልበት ይጨምር። የምታደርጉትን ነገር ሁሉ ለኔ አይደለም ለራሳችሁ። እንደውም እናንተ በዚህ 100 እጥፍ እኮ ነው፣ በዛ የዘላለም ሕይወት እኮ ነው። ደስታችሁ ፍጹም የሚሆን እንዲቀጥል ያደርጋል እንጂ ለእከሌ ብላችሁ ምንም ነገር አታድርጉ። ያለበዛ ትጎዳላችሁ። ለእከሌ ብላችሁ ከምታደርጉ ለጌታ ለራሳችሁ ደስታ፣ ለእግዚአብሔር ክብር ምንም ነገር አድርጉ። ከሰው አድናቆት፣ ትርፍ ወይም ሙገሳ አትጠብቁ፣ አታገኙም። ዛሬ ሃሌሉያ ብላችሁ ነገ ላፈጠፍጣችሁ እችላለሁ። የዛን ጊዜ ምን ልትውሉ ነው? እኔን ወይስ ጌታን? ኢየሱስ ጌታ። ሃሌሉያ። ጌታን ብላችሁ ከሆነ ግን ነገሮች ያለፈ ሕይወት ይዛችሁ ትኖራላችሁ። ምንም አያስጨንቃችሁ። ቢያሞግሷችሁ፣ ቢደግፏችሁ፣ ቢነቅፏችሁ፣ አንድ ቢያነሷችሁ ደንታ የላችሁ። የተጻፈላችሁ የኢየሱስን ክብር ማንጸባረቅ። አሜን። ጌታ ይባረክ። እንጸልይ። እናመሰግናለን ጌታ። አደነቁ፣ ታምራቱን አደነቁ፣ ስርየት ማድረጉን አደነቁት እግዚአብሔርን እና ክብር ለእግዚአብሔር አመጡ። ኃጢአት የሚያሰርይ መካከላችን አለ። ነውር የሚያንከባልል መካከላችን አለ። ሰፈር ያየነው የምናውቀው እሱ ለካስ መለኮት ነው አሉ። ሃሌሉያ። ጥያቄ አስነስቶ ስድብ ሰድበውት ከዛ በመጨረሻ ግን ይህን ሁሉ ተቋቁሞ ውጧቸው ከውስጣቸው አድናቆት አስወጣ፣ አምልኮ አስወጣ። ይሄው ነው የኛ አገልግሎት፣ የዘመንሽ አገልግሎት፣ የዘመን አገልግሎት። እተነብይባቸዋለሁ። ስድብ አስወጥቶ ከአፋች እነዛው ሰዎች ተገልብጠው አድናቆት ለእግዚአብሔር፣ ክብር ለእግዚአብሔር የሚያመጡበት የእግዚአብሔር ኃይል በእናንተ ውስጥ ይለፍ። ነገርን አዲስን ነገር ጀምራችሁ አድናቆትና ምስጋናን ለእግዚአብሔር የሚያመጣ ስራ ይብዛላችሁ። እግዚአብሔር ሆይ እናመሰግንሃለን። በዚህ ባረኳቸው ወንድሞቼና እህቶች፣ የእግዚአብሔር ስራ የበዛላቸው፣ ክብር ለእግዚአብሔር፣ አድናቆት ለእግዚአብሔር፣ ስልጣን የሚጨምር የእግዚአብሔር ኃይል እንዲሆንላቸው ጸለይኩ። ጠላት ይወጋ፣ መንገዳቸው በብርሃን ይታይ፣ የእግዚአብሔር ክብር ይድመቅባችሁ። እግዚአብሔር ይውጣ ይነሳ፣ ጠላቶቻችሁ ይበተኑ። የሰላም አምላክ ከእናንተ ጋር ይሁን። በኢየሱስም በሰላም እንቅልፋችሁ ጣፋጭ፣ መኝታችሁ ያማረ፣ በራእይና በመገለጥ ዘመናችሁ በእሳት ይለቅ። በኢየሱስ ስም አሜን። ተባረኩ።